የተወደዳችሁ ውድ ቤተሰቦቼ እንደምናላችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እየተማማርን እዚህ ደርሰናል ብዬ አስባለሁ። በጣም የተደጋገሙ ቪዲዮዎችን ነው ወደ እናንተ ማደርስላችሁ። ለምን? ለጸጉራችሁ በጣም ጠቃሚ ስለሆነ፣ ለውጥ ስለሚያመጣ እኔ የተጠቀምኩትን ነው ወደ እናንተ share የማደርገው። አብዛኞቻችሁ ደግሞ ጸጉራችሁን አትወዱትም እና ብዙ ነው የምትሉት፣ ውሸታም ትላላችሁ ምናምን በጣም ብዙ ነገር ነው የምትሉት። እና እኔ እንደውም የተለየ ነገር አል post ላችሁም። ነገ የሆነ ነገር፣ ተነገ ወዲያ የሆነ ነገር፣ ከዛ ደግሞ ቀጣይ የሆነ ነገር በጣም የተደጋገሙ ነው። አንድ ነገር በጣም ወጥ ነው። በተለይ ቅርንፉድ ከቅርንፉድ ጋር የሚቀላቀሉ ነገሮችን ነው ብዙ ጊዜ እንትን የምንለው እና አብዛኞቻችሁ ላይ ለውጥ ስላመጣ ነው ያ ነገር በመቶ እርግጠኝነትም። እንደገና ደግሞ እናንተ ሊያስተምር የሚችል ነገር ነው። እኔ ያገኘሁትን ልምድ ነው ወደ አንተ share የማደርገውና ያን ነገር አብዛኞቻችሁ ትሸላቻላችሁ፣ ተግባራዊ አታደርጉም። አብዛኞቻችሁ እኔ ይህን የምላችሁ አብሬያቸው የኖሩ ቤተሰብ፣ አብረውኝ የኖሩት ጓደኞቼ ፀጉራቸው ላይ ምን አይነት ስህተት እንደሚሰሩ በደንብ ስለማይ ነው። እንዲሁም ደግሞ አሁን አለሁበት ማህበረሰብ ውስጥ ፀጉራቸውን የሚይዙ የማይዙ ሰዎች ምን አይነት እንትን እንደሚሉ፣ ንግግር ስለ ፀጉር ሲነሳ ምን እንደሚሉ በደንብ ስለማቅ ነው። እንደገና ደግሞ በእኔ በእጄ እየተስተካከሉ ፀጉሮች እናንተ ጋር እንዴት ነው የማይስተካከሉት ብዬ ስለማስብ ነው ይህን ሁልጊዜ የምነግራችሁ ማለት ነው። እና አብዛኞቻችሁ ይሄ በጣም በቃ አይሆንም የምትሉት ነገር አለ። አንደኛ ደግሞ ይህ ነገር ፀጉር እኮ እንትን አይደለም ምናምን ነገር የምትሉ ቤተሰብ አላችሁ። ይሄ እንደናንተ ምርጫችሁ ነው። አይ እንፈልጋለን፣ ፀጉራችን እናስተካከላለን፣ okay፣ አናስተካከልም፣ ይሄ እናንተ ምርጫ ነው፣ ግዴታም አይደለም። በነገራችን ላይ አንዳንድ ጊዜ ግዴታ አታድርጉት፣ ወዳችሁ የምታደርጉት ነው። ተገዳችሁ አይደለም። ይሄ የሐኪም ትዕዛዝ አይደለም። ይሄ ቪዲዮ ነው። ቪዲዮ አይታችሁ ተፈለጋችሁ ትማሩበታላችሁ ወይም ትሰሩታላችሁ ወይም ለውጥ ታመጡበት። ካልሆነ ግን ቪዲዮን ራሱ scroll እያደረጋችሁ ማሳለፍ ትችላላችሁ። ማየትም አይጠበቅባችሁም። ይህን ስላችሁ እኔ የመጣብኝ ነገር ምናምን ነገር ኖሮ ወይም የመከፋት ወይም እናንተ የምትናገሩት ነገር የመልቀም ሳይሆን እናንተ ይሄ የእናንተ ፍላጎትና ፍላጎት ብቻ ነው። ካለበለዛ ግን ምንም አይነት ነገር ግን እኔ ከአንጀቴ ከልቤ ብዙ ጊዜ የማወራቸው የምሰራቸው ከአንጀቴ ከልቤ ነው። ውሸት መጀመር ካለብኝ በጣም በብዙ ነገሮች ላይ ውሸት መጀመር ይቻላል። እናውቃለን ዩቲዩብ ላይ የሚፖሰቱት ነገሮችን ማለት ነው። ግን እስካሁን ድረስ እኔም እሺ አይለኝም። የሆነ ነገር ሳወራ ወይም የሆነ ነገር ሳረግ ከአንጀቴ ካልሆነ እሺ አይለኝም እና የምነግራችሁ የምመክራችሁ ምክር ራሴ የምጠቀመውን የማደርገውን ልምዴ ምናምን ነው እንጂ የተለየ ነገር አይደለም። ስለዚህ ዛሬ በጣም ወሳኝ ነገር ነው የምነግራችሁ። የምነግራችሁን በደንብ መተግበር አለባችሁ። የዛሬ ቪዲዮ ግን ቀልድ አይደለም፣ ወይም ደግሞ እናንተ እንደምትሉት የሆነ ዝም ብላችሁ ለብላችሁ የምታልፉት አይደለም። ቀሲል እኔ ሁልጊዜ ለፊት የነበረ የማሳያችሁ፣ ዛሬ ግን ሰዎች እያዳነ ነው የራስ ቆዳቸውን ባክቴሪያ ያለባቸው፣ ባክቴሪያ ስለ ፀጉር የሚያሳሳ ባክቴሪያ ቆዳ ላይ ይኖራል። ፈንገስም ሊሆን ይችላል። እናንተ ፎሮፎር ፎሮፎር የምንለው እኛ በጣም ቀላል ነው። ይሄ normal የቆሻሻ ፎሮፎር አለ። አንዳንዱ ግን ፀጉርን እያሳሳ የሆነ ግፍፍ የሚል ወይም ደግሞ እንደዚህ ብጥ ብጥ ይላል ቆዳ ላይ፣ ራስ ቆዳ ላይ ማለት ነው። እሱን ነገር አጠፋልን እያሉ በጣም ብዙ ሰዎች እየነገሩኝ ስለሆነ ዛሬ አሳያችኋለሁ። እኔ ግን ከሬት ጋር ነው የምሰራው። አብራችሁኝ ቆዩ፣ ተጠቀሙበት። እውነቴን ነው የምላችሁ፣ ተጠቀሙበት። በጣም ብዙ ሰው እየተደሰተ እየፈለገው እየተጠቀመው ነውና እናንተም ተጠቀሙበት። ወደ ቪዲዮውን እስከ መጨረሻ ተመልከቱ። እሺ እንግዲህ ሬቴ ነው እኔ ከደጄ ነው ያለው። ሴቴና ወንዴ የሚባል ነገር አለ ብለውኛል ማለት ነው። እና እንደፈለግኩ ነው የምቆርጠው። ያው ውጭ ላይ ነግራችኋለሁ ከአሁን ፊት ገዝቼ እንደተጠቀምኩኝ። ያው ወሳኝ ነው፣ ሬት ቢገኝ በጣም አሪፍ ነው ብትጠቀሙ ማለት ነው። እዚህ ጋር ደግሞ ቀሲሉ የቁርቁራው ዱቄት ቀሲሉ ነው ማለት ነው። ስለመብዛቱ ስለማነሱ ምናምን እንትን አልላችሁም፣ ቢበዛ ምንም ችግር የለውም። ግን እኔ ራሱ ትንሽ ነው ያደረግኩት፣ የዚያን ያክል ብዙ የሚባል አይደለም። ቢያንስ 2 የሾርባ ማንኪያ ወይ 3 የሾርባ ማንኪያ ነው የሚሆነው። ሬቱ ደግሞ እንደዚህ ያው ብዙ ልብ ስለሌለው ነው። ይሄ እንደ ውጪዎቹ በጣም ትልቅ ልብ ምናምን የለውም። ይሄ እንትኑ ነው። ይሄ ራሱ ከእንትን ላይ የሚወጣ ይሄ ሲቆረጥ ከዚህኛው አያችሁ። ይሄ በነገራችን ላይ በጣም ነው ፀጉር የሚነቅለው። በጣም አጥባችሁ ውስጡን ነው እኔ የምጠቀመው።
ውስጡን ማለት ነው፣ ልቡን። እኔ መፍጫ ስለሌለኝ ነው እንጂ ብትፈጩት በጣም ቆንጆ ነው። በነገራችን ላይ እያችሁ አይደል? ከዚህ በላይ ማድረግ እችላለሁ። ያው እኔ ምንም እንትን የለውም፣ ግን በቂ ነው ብዬ ስላሰብኩኝ ነው። ይሄ ልቡን አውጥቻለሁኝ በተቻለኝ መጠን እንደዚህ ማለት ነው። ግን ብትፈጩት wow ጥሩ ነው ብዬ አስባለሁ። በደንብ ይወጣላችኋል። እኔ ግን እንደዚህ በመፈቅፈቂያ ነው እንደዚህ እንግዲህ እንትን የምለው። በነገራችን ላይ እንትኑን ከፍ ማድረግ እችል ነበረ። ውሃውን አያችኋል። እሱ የራሱ ይሄ የራሱ ውሃ ነው። ምንም ነገር ሳልደባልቅበት ማለት ነው። ማለት በርከት ማድረግ እችል ነበረ በዚሁ ብቻ እንዳቦካበት። ግን ያው ትንሽ አንሶኛል። ለምን ይሁን ይልዳል፣ እኔ ደግሞ አቅጥኜ። ስለዚህ ምን አደርጋለሁ? ውሃ ጨምራለሁ ማለት ነው። ለምን እኔ እንደዚሁ ቅብት አልለውም። ግን ብዙ አሁን እንደዚህ ዳንን የሚሉ እህቶቼ አሁን እኔ እንደማደርገው ሳይሆን የተጠቀሙት እንደዚሁ ቅብት ነው ያሉት። እንደዚሁ ማለት ነው። እንዲህ አድርገው normally ቅብት ነው ያሉት እና እኔ ግን አጥልዬ ነው ገና የምጠቀመው ማለት ነው። እሺ እንግዲህ እንደዚህ አጥልዬዋለሁ። ግን ያው ትንሽ አለ፣ ትንሽ ትንሽ ችግር የለውም። ይሄ እዚህ ያክል እንትን የሚል አይደለም። አያችሁት አይደል? አያችሁት እንደሚመስል ላይ ዛሬ እኔም ዝም ብዬ አይደለም የምቀባው ማለት ነው። ማለት ያው የምጠቀመው ቆዳዬን ስላሳከከኝ ነው። ምናልባት ቆርሾም ሊሆን ይችላል አይታወቅም። ቢሆንም ግን ልጠቀመው ብዬ ነው። ያያችሁ ነው አይደለ? ፀጉሬ ቁጥርጥሩ ከተፈታ በኋላ ምን እንደሚመስል ግን እንደዛ መሆኑ ተመልከቱ። ቆዳዬ በጣም ንጹህ ይመስለኛል አስበው፣ ግን ቆሽሿል በጣም እና ፀጉሬ አያችሁ አይደል? ይሄ ፀጉር መጀመሪያ ያው እኔ ቲክቶክ ላይ ነውና ያን እንትን የሰራሁት ቪዲዮ በማበጠሪያ፣ በኤሌክትሪክ ማበጠሪያ አበቆ ላሳያችሁ። በነገራችን ላይ እንድትሰሩ recommend እያረኳችሁ አይደለም። እኔ የሰራሁት ፀጉራችሁን እየገደላችሁ ነው፣ ብዙ ጊዜ እየተጠቀማችሁ ምናምን እያልኩ ነው የሰራሁት። እና በተለይ በጣም ደረቅና ከርዳዳ ፀጉር ያላችሁ እህቶቼ በወር አንድ ጊዜ ወይ ደግሞ ሁለት ጊዜ ብትጠቀሙት ፀጉራችሁ ይፋፋና ዝንፍል ያለ በጣም ቆንጆ ፀጉር ይኖራችኋል። እና እንደዛ እያልኩኝ እያስረዳሁ እኔም ነካ ነካ አደረኩት ማለት ነው። ለአንድ 5 ደቂቃ ወይም እንደዛ አካባቢ ነው። ይሄ ሁለት step ነው ያለው። ሁለት፣ አንድ፣ አንድ፣ ሁለት። ሁለተኛው በጣም የጋለ ነው። አንደኛው ግን በጣም normal ነው። በቃ ፀጉራችሁን ለማሞቅ ሞቅ ቅባት መጀመሪያ ትቀባላችሁ። ያገኛችሁ ጭቃ ቅባት ቢሆን ይመረጣል። እኔ ግን ያው ያንን የሰራሁትን ቫዝሊን ነው የተጠቀምኩት። ከዛ እሱን በስሱ ቀባው። ከዛ ሞቅ ሞቅ አረኩት። ከዛ ቁጥርጥር ሰራው። ስፈታ wow ፀጉሬ ሲፈታ በጣም ነው ያማረውና እንዴት ብዬ ልንገራችሁ። እና እንደዛ ብታደርጉ ቆንጆ ነው። ግን ሁልጊዜም ፀጉራችሁን በዚህ በማበጠሪያ ለማለስለስ፣ ይሄ ማለስለሻ አይደለም፣ በነገራችን ላይ ማሞቂያ ነው። ማለስለሻ አይደለም፣ ማሞቂያ ነው። ስለዚህ እንደዚህ እኔ ግን አልጠቀምም። ቢያንስ በወር አንድ ጊዜ ወይ በ2 ወር አንድ ጊዜ ብጠቀም ነውና ግን ፀጉሬ ስፈታው እንደዚህ ነው ያማረበት። ወፍራም ነው። አይታችኋል ፀጉሬ እንዴት እንደተሰራ ግን አያችሁ፣ ልክ በእንትን የተሰራ ነው የሚመስለውና ፀጉር ቤት ይሄንን ይመስላል። እና አሁን ልቀባ ነው ፀጉሬን። ይሄው አዘጋጅቻለሁ። አይታችሁታል አይደል? ቆንጆ ነው። በቃ በሳይንሱም የተረጋገጠ ነው። ሬት ነው ይሄ ቀሲል ነው። ቆንጆ ነው። ምንድነው ሽሮና በርበሬ ነው የቀረን ፀጉራችን ላይ። ሽሮና በርበሬስ ብታወጡ ምን ትሆናላችሁ?
ይህ ደግሞ ቀልዴ ነው። ደግሞ ሽሮ ለነገሩ ቃሪያ ሰርተዋል። አረንጓዴ ቃሪያ ጥቁሮች ሰርተው እያየሁ ነበርና እሱንስ አልሞክርም እዛው በጸበሉ። ለምን የኛ ሀገር ቃሪያ አይለቃችሁም፣ እሱን እሞክራለሁ ብላችሁ ማለት ነው። እና እንደዚህ የማይጎዱ በጣም ነው የሳቅኩት ዛሬ ማለት ነው። እንዲሁ ዝም ብዬ እንግዲህ ስለምሰሙት ነው ቪዲዮውን በነገራችን ላይ። እና ያው ይሄ ምንም ምንም አይነት ችግር የለውም። ሌላ ቀን ደግሞ እስቲ የሆነ ነገር እንሞክራለን። ሙከራ ምንም ችግር የለውም። እጽዋት የሆኑ ነገሮች ምንም አያረጓችሁም፣ ከጥቅም ውጪ ጉዳት የላቸውም። ያው ሁሉም ባይሆኑም ማለት ነው። ግን እነዚያውን ብዙ አመት ብዙ ሰዎች የተጠቀሙት ነው። እንደውም አብዛኛው ጊዜ ላይ ንጹህ ራሱ አይገኝም እና ሬት ውጭ ላይ እየተገዛ ነው አብዛኞቻችሁ የምትጠቀሙት። ብዙ ነገሮች እየተሸጡ ነው። ጥቅማቸውም እኔ ግን ቀሲሉ ቁርቁራው ማለት ነው። ቀሲሉ አውቃለሁ ለዚህ ለቆዳ በተለይ ለሰውነት በጣም የሚያሳክክ ነገር ምናምን እንደሚያደርግ ማለት ነው። ብዙ ጊዜ ነግሬያችኋለሁ፣ አስረድቻችኋለሁ ቆዳ እንደሚያለሰልስ ምናምን ነገር፣ በተለይ ደግሞ ይሄ ወዛማ የሆነ ቆዳ ራስ ላይም ያሉትን ነገሮች እንደሚያጠፋ ምናምን ገባ ገባ እያላችሁ search search እያደረጋችሁ ስሙ። እኔን ብቻ አይደለም ማዳመጥ ያለባችሁ። አሁን እስኪ ልቀባ፣ ልታጠብ። ፀጉሬን ሳየው በጣም አሳዘነኝ፣ ለመታጠብ እንኳን ማለት ነው። የሚገርማችሁ ነገር ለመታጠብ እንኳን በጣም አሳዘነኝ። አያችሁት? አበጥሬው ማለት ነው። ተበጥሮ እና የወጣው ይሄ ነው። በሁለቱም ጎን የወጣው የሆነው ከተሰራ ስንት ቀኑ ማለት ነው? 3 ቀኑ ይሄውና ከሁለቱም ጎን ይሄ በጣም ቆንጆ ነው። ይሄ ወጥ አይባልም በነገራችን ላይ። እና ፀጉራችሁን ያዙት ያዙት ያዙት፣ ከመውጣት ይድናል። እሺ ተቀብቻለሁ። አሁን እሱን ብቻ ነው ልክ እንደ ሻምፖ በሉት። ይኸው እየተመለከታችሁ ነው። ልክ እንደ ሻምፖ ነው። በደንብ ቆዳዬ በደንብ ተዳርሷል። ፀጉሬም እንደዛው ማለት ነው። አሁን አንድ 20 ደቂቃ ምናምን አቆየዋለሁ። መቆየት አለበት ትንሽ ራሳችሁ ላይ አንድ 30 ወይም 20 ደቂቃ ብታቆዩት በጣም ቆንጆ ነው። ለምን እስከሚሰራ ቆዳችሁ ላይ ያሉትን ነገሮች እስከሚያነሳ መቆየት አለበት። ወዲያው ቅብት ወዲያው ትጥብ ከሆነ ምንም ነገር ውጤታማ አይሆንም ማለት ነው። እሺ ፀጉሬን ታጥቤ ጨርሻለሁ። በነገራችን ላይ ይህንን የሬቱንና የቀሲሉን እንትኑን ስጠቀም ጄሉን ማለት ነው ስጠቀም የተሰማኝ ስሜት ልንገራችሁ ራሴ ላይ ማለት ነው። ቅዝቅዝ ብሎ ከዛ ልክ ሂና ስትቀቡ ትኩሳት ከራሳችሁ እኮ ትኩሳቱን ያወጣል ሂና ማለት ነው። ለራስ ምታት ፍቱን እንደሆነ ታውቃላችሁ። ግን እኔ እንደነገርኳችሁ ኢትዮጵያ ውስጥ ከመጣው ጀምሮ ሂና ተቀብቼ አላውቅም። ለምን አረብ ሀገር የምናገኘው ሂና እና ኢትዮጵያ ውስጥ የምናገኘው ሂና፣ ኢትዮጵያ ውስጥ original ኡን የፀጉር ሂና ማግኘት አትችሉም። ከዛ ምን ይሆናል ከተቀባችሁ በኋላ ሽበት በሽበት ትሆናላችሁ። ተቀብቼ አላውቅም ጭራሽ። ግን ውጭ ያለው እቀባ ነበረ። በጣም በቃ ቆንጆ ነው። በጣም በጣም ፀጉራችሁ ጠንካራ ይሆናል። ራስ ምታት ካለ ራስ ምታትን ውጥት ነው የሚያደርገው። ስለዚህ ተቀቡ ብዬ በዚህ አጋጣሚ መልእክቴን አስተላልፋለሁ። እና እንደዛ አይነት ስሜት ነው የተሰማኝ ራሴ ትኩሳቱን ሲያወጣው እንደገና ቅዝቅዝ ራሴን ሲያቀዘቅዝ ልክ እንደ ቅቤ ማለት ነው። እንደዛ አይነት ስሜት ሰማኝ እና አሁን ኡፍ በቃ ነፃ ሆኗል ራሴ ነፃ። እና እኔ ይውላችሁ አሁን እናንተ ጠንካራ ፀጉር ያላችሁ እህቶቼ እንደዚህ ለዘዝ እንዳለ ማለት ነው። ውሃ አለው ውሃ አለው በነገራችን ላይ ውሃ አለ ገና ከታች። ለዘዝ እንዳለ ፀጉራችሁን ተቀብታችሁ ቅባት መስራት አለባችሁ ፀጉራችሁ እንዲስተካከል ማለት ነው። እኔ ግን ፀጉሬ በጣም እየወረደ ስለሆነ እስከሚደርቅ ጠብቄ ነው ቅባት መጀመሪያ በእርጥቡ ቀባውና ከዛ እስከሚደርቅ ጠብቄ እሰራዋለሁ ማለት ነው። ግን እንደምላችሁ ሁልጊዜም ብትገምዱት፣ ቁጥርጥር ብትሰሩት ደግሞ ወይም እንደዚህ ብትሰሩ እዚህ እዚህ ያሉ ፀጉሮች፣ እዚህ ጋር እዚህ ጋር ያሉ ፀጉሮቻችሁ እየተለቀሙ አዳዲስ ፀጉሮች የሚወጡ ፀጉሮች በፍጥነት ያድጋሉ። ፀጉሩም ይመቸዋል። እሱንም ቢሆን ጥብቅ ሳይሆን ላላ አድርጋችሁ ልክ እንዳርጎባ ሹሩባ ብትሰሩት በጣም ቆንጆ ነው። ለፀጉራችሁ ተስማሚ ነው ማለት ነው። ዛሬ ቪዲዮ ይሄንን ይመስላል። በጣም ይጠቅማችኋል። ሰርታችሁ ተጠቀሙ። በቀጣይ በጠቃሚ ቪዲዮ እስከምንገናኝ ብያላችሁበት ሰላማችሁ ይብዛልኝ። Bye bye።